አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። የተወደዳችሁ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የመረጃ ቅኝታችን ነው ተጀመረ። በቅድሚያም አበይት ነጥቦችን አስቀድመን እናስተዋውቃችሁ። ያልተነገረው የህወሓት ታጣቂዎች እልቂት፣ አራት army ሙሉ በሙሉ የተደመሰሰበት ግንባር፣ መከላከያ ባልታሰበ አቅጣጫ ሲገባ እነ ደብረ ጽዮን ከመቀሌ ወጥቷል ተብሏል። የመረጃ ቅኝታችን የሚመለከታቸው አበይት ነጥቦች ናቸው። ዝርዝሩን እንደሚከተለው እናጋራችኋለን። ወደ መጀመሪያ ጉዳያችን አመራን። ኃይለኛውና የፍጻሜ ምት ዛሬ ተጀመረ። አቶ ጌታቸው ረዳ በጭንቅ ተይዘው መከላከያ፣ ልዩ ኃይል፣ ፋኖና ኤርትራ ጦር በስድስት ግንባር ጀምረውታል ሲሉ ይፋ አድርገዋል። የኤርትራን ፕሬስ መረጃ እንደሚያሳየው ደግሞ አስመራ መጠነ ሰፊ ማጥቃት ጀመረች ሲል ይፋ አድርጓል። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ እንደሚሉት በሰሜንና በሰሜን ምስራቅ ግንባሮች እጅግ መጠነ ሰፊ የማጥቃት ጦርነት ተከፍቷል። በዚህም መሰረት ከተከዜ ወደ ኢሮብ የገሰገሰው ጥምር ጦሩ እጅግ ኃይለኛውን በትር ማሳረፍ ጀምሯል። በመሆኑም በዚህ ሰዓት በማይቁሊ፣ ዝባን ገደና፣ አዲ አዋላ፣ ራማ፣ ጾረና እንደዚሁም ዛላምበሳ ግንባሮች የቀለጠ ወይንም active ጦርነት እየተካሄደ ነው። ህወሓቶች ጠዋት አድርቃይ ብለው ሲዘፍኑ በዛላምበሳ በኩል ከሰዓት ያላሰቡት መዓት እየወረደባቸው መሆኑን አምነዋል። ጌታቸው ይህንን አደገኛ ማጥቃት እያካሄዱ የሚገኙትን ክፍሎች ሲዘረዝሩ ግነቱ እንደተጠበቀ ሆኖ የምስራቅ እዝ ሶስት የኮማንዶ ክፍሎች፣ የአማራ ልዩ ኃይል ክፍለ ጦሮች እንዲሁም ፋኖች በጋራ በመሆን ነው ሲል ይፋ አድርገዋል። ከነዚህ ኃይሎች ጎን ደግሞ የኤርትራ ጦር ከነሙሉ ኃይሉና ተጠባባቂ ጦሩ ጋር አብሯቸው አሉ ሲሉ ነው ከሰሞኑ አሜሪካና ሌሎች ሀገራት ያወጡት መግለጫ ጋር እንዲዛመድ አድርገው የተናዘዙ። እንደ አቶ ጌታቸው አባባል የእኛ ታጣቂዎች ታሪካዊ በሆነ መንገድ እየተከላከሉ ይገኛሉ ማለት ገልጸዋል። ያልተነገረው የህወሓት ታጣቂዎች እልቂት በሶስተኛው ዙር ጦርነት። በሰው ማዕበል ተጨማሪ ጦርነት የከፈቱት ህወሓቶች የደረሰባቸውን ኪሳራ ለማስተባበል በ90 ስኩዌር ኪሎ ሜትሮች ብቻ 90 ሺህ የኢትዮጵያ ጦር ደምስሰናል በሚል መግለጫ ሲሰጡ ተስተውለዋል። ለዓመታት የሚያውቋቸው ወገኖች ግን ባልታሰበ አቅጣጫ ገብቶ አተራምሷቸዋል ካሉት መከላከያ ሰራዊት የውጊያ ስልት በዘለለ ያስጨረሱት ወጣት ትዝ እያላቸው የቃዡት መግለጫ ነው በሚል እየወቀሷቸው ይገኛሉ። በተለይም የህወሓቱ ቃል አቀባይ ይህን መሰል መግለጫ መሬት ላይ ካለው መግለጫ ጋር ፈጽሞ የማይገናኝ፣ ህዝባችንም ለከፋ ሰብአዊ ኪሳራና የህልውና አደጋ የሚያጋልጥ ነው በሚል እጅግ የመረረ ተቃውሞ እያሰሙበት ይገኛል። ያም ሆነ ይህ ቀስ በቀስ እንደ አዲስ በተጀመረው ግጭት ህወሓት ያልጠበቀው ኪሳራ እንደገጠመው ከራሱ ደጋፊዎች በኩል ሾልኮ የሚወጡ መረጃዎች እያረጋገጡ ነው። የህወሓት ታጣቂ ለሶስተኛ ዙር ውጊያ ከተጀመረ ጊዜ አንስቶ እስካሁን 150 ሺህ በላይ ታጣቂዎች እንደተገደለበት በባህር ማዶ የሚገኙ የቡድኑ አመራሮች በቁጭት አላስችል ብሏቸው በሚለቁት መረጃዎች እየገለጹ ናቸው ተብሏል። ህወሓት ዳግም ጦርነት ከቀሰቀሰበት ነሐሴ 18 ቀን 2014 ዓ.ም ጀምሮ ባሉት 26 ቀናት ውስጥ በአጠቃላይ 150 ሺህ ታጣቂዎች እንደተገደሉበት የህወሓት አመራሮች ሪፖርት ሲደርሳቸው ከፍተኛ ድንጋጤ ውስጥ ገብቷልም ነው የተባለው። ከዚህም በላይ እውነታው ለትግራይ ህዝብ የደረሰ ጊዜ ቡድኑን ችግር ውስጥ የሚከተው መሆኑ መረጃ የደረሳቸው አካላት መረጃውን ለማንም ከመግለጽ እንዲቆጠቡ አሳስበዋል። ከዚህም በላይ የመከላከያ ሰራዊት በጥቂት ቀናት ውስጥ ከሁሉም አቅጣጫ ውጊያ በመክፈት መቀሌን ለመቆጣጠር አቅዶ የተዘጋጀ በመሆኑ ካሁን በኋላ ለአንድ ሳምንት ጠንከር ያለ ውጊያ ከተካሄደ ምናልባት ከ100 ሺህ በላይ ታጣቂ በተመሳሳይ ሊያልቅ የሚችል በመሆኑ ቡድኑ ምን ያህል ቀናት ውጊያ ተቋቁሞ ሊያካሄድ ይችላል የሚል ስጋት ውስጥ ከቷቸዋል ነው የተባለው። በእንቅርት ላይ እንደሚባለው የመንግስት ጥምር ኃይል ለ24 ሰዓታት በማያቋርጥ ሁኔታ የአየር እርምጃዎችን ለማስቀጠል ማቀዱን የሚገልጹ መረጃዎችን መውጣታቸው እንዲሁም ከተለያዩ ክልሎች የተውጣጡ 400 ሺህ የሚሆኑ ልዩ ኃይሎች ወደ ግንባር እየገቡ መሆኑን የሚገልጽ መረጃ መውጣቱ የመቀሌዎቹን ጦር አበጋዞች የወደፊት ህልውና አደጋ ውስጥ ለማስገባቱ እያመላከተ መሆኑ እየተገለጸ ነው። ለዚህ የድሮን ድብደባ የመቀሌ ባለስልጣናት በፈረንጅ ስም የተሰየሙ የጤና ተቋማትን ስም በመጥቀስ ጭምር የጥቃቱ ኢላማ ናቸው ሲሉ የሚያወጡት ክስ ዓለም አቀፉ ማህበረሰብ ትኩረት እንዲሰጠው በማቀዳቸው እንደሆነ እየተነገረ ነው። ከዚህ ቀደም ትምህርት በተዘጋበት የክረምት ወር የመዋለ ሕጻናት ትምህርት ቤት በድሮን ተደበደበ ያሉት እነ ፕሮፌሰር ክንደያ ገብረሕይወት የውንጀላ ጆሮ አጥቶባቸዋል ሲባል የካትሪን ሀምሊን ፌስቱላ ሆስፒታል ሌላኛው የድሮን ጥቃት ሰለባ ሆነ በሚል አዲስ ክስ ይዘው መጥቷል የተባለው። የህወሓት ከፍተኛ ባለስልጣን ፕሮፌሰር ክንደያ ገብረሕይወት ባለፈው ቅዳሜ በመቀሌ በሚገኙ የሲቪል መኖሪያ አካባቢዎች ጥቃት ተፈጽሟል ሲሉ የፌዴራል መንግስቱን ከሰዋል። በብሪታንያ የኢትዮጵያ አምባሳደር ተፈሪ መለስ በበኩላቸው ህወሓት የመንግስት ድሮኖች በሲቪል ተቋማት ላይ እያነጣጠሩ ነው የሚል ድራማ እያሰራጨ ነው ብለዋል።
ህወሓት በአማራና አፋር ክልሎች ገብቶ ካጠፋው የሰው ህይወት፣ ከሰራው እጅግ ዘግናኝ ድርጊት ልቆ ይህን መሰል ድራማ የህወሓት የፈጠራ ክስ ትኩረት ሲያገኝ መመልከትና መስማት እጅግ የሚያሳዝን አጋጣሚ ነው በሚል ምላሽ ሰጥተው ነበር አምባሳደር ተፈሪ መለስ። በተጨማሪም በዚህ ሳምንት በሰቆጣ ግንባር ውጊያ ሲካሄድ የነበረው በአዲስ መልክ የተደራጀ የህወሓት Army 26፣ Army 22 እና Army 33 ሙሉ በሙሉ እየተደመሰሰ መሆኑ ታውቋል። ለዚህ ደግሞ በስፍራው የተማረኩ ታጣቂዎች ከነተሰጣቸው መታወቂያ ያወጡት ምስጢር ያረጋገጠው ሀቅ ሆኗል ነው የተባለው። እንደዚሁም በአፋር ግንባር በተለይ በሲቦርና ወርቂ በተባሉት የዞብል አምባ አዋሳኝ መንደሮች አካባቢ ሲዋጋ የነበረውና ወዲ አባተ በሚባለው የቀድሞ ታጋይ የሚመራው ሌላኛው እዝ Army 44 75% የሚሆኑ ኃይሉ ተደምስሷል በሚልም ነው የተገለጸው። በተጨማሪም ሌላኛው የህወሓት ኃይል ከዞብል አካባቢ ወደ ደደቢት ድጋፍ ለማድረግ መወሰዱ ተነግሯል። የኃይል ሽግሽጉ እንዳይታወቅም ህወሓቶች በፍጥነት አጀንዳ የሚያስቀይሩ መግለጫዎችን ሲሰጡም ታይተዋል። ወደ ደደቢት የሄደው Army 42 ኃይል አብዛኛው ተደምስሶ ቀሪ ወደ ኋላ ወጥቶ ራሱ እንዲያደራጅ መመሪያ እንደሰጠውም ታውቋል። በዚህ ምክንያት ከዚህ ቀደም ብርቱ ዱላ አርፎበት የተበታተነው ኃይሉን ለማሰባሰብና አለሁ ለማለት ጥቂት ኃይል በማይጸብሪ በኩል ውጊያ እንዲያካሄድ አቅጣጫ ተሰጥቶት እድሉን እየሞከረ እንደሚገኝ ታውቋል። ህወሓት ምንም እንኳን ኃይሉን አሰባስቦ በአድርቃይ በኩል ማጥቃት የጀመረ ቢሆንም ደጋፊዎቹ ቀደም ብለው ስፍራውን ተቆጣጠርን የሚል ፌሽታ ላይ ይገኛሉ ተብሏል። በምላሹ ደግሞ የራያ ግንባር እንዳይሳሳበት ጀሌዎችን ጭምር በብዛት ሌትና ቀን እንደገና እያሰፈረ እንደሚገኝም ነው የታወቀው። በህወሓት ዘንድ የተከሰተው ሰብአዊ ኪሳራ በዚያ አያልቅም። ከዚህ ቀደም በግልጽ እንደተናገሩት ለሶስተኛ ዙር ወደ ጦርነት የምንገባ ከሆነ ህዝባችንን ሙሉ በሙሉ ወደ እልቂት እንመራዋለን። ይህ አደጋ ደግሞ የመጥፋት ወይም existential crisis ያጋጥመዋል በሚል ገልጸው ነበር። የህወሓት ወታደራዊ ኃይል በድጋሚ በሰው ማዕበል ወደ ጦርነት ሲገባ ደግሞ ፖለቲካዊ አመራሩ የሰው ማዕበል ጦርነት ስልት ፈጽሞ ለትግራይ አይነት አነስተኛ ቁጥር ያለው ማህበረሰብ አይመከርም በሚል በይፋ ሲናገሩ ነጌታቸው ረዳ ከነታደሰ ወረደ ጋር ከባድ ፍጥጫ ውስጥ ያስገባቸውን መግለጫ ሲሰጡ ተስተውሏል ነው የተባለው። የመረጃ ቅኝታችን እንደቀጠለ ነው። አንድ ጉዳይ እንጨምርላችሁ። ህወሓት በአማራና አፋር ክልሎች ከህግ ውጪ 3598 ንጹሃን ሰዎችን መግደልን ጨምሮ በጦር ወንጀል የሚያስጠይቁ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ተሰማ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል የምርመራና ክስ ኮሚቴ የተፈጸሙትን የሰብአዊ መብቶች ጥሰቶች ሲያጣራ መቆየቱ ይታወቃል። የግብረ ኃይሉ የምርመራና ክስ ኮሚቴ በአፋርና አማራ ክልሎች በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርት ረቂቅ አውጥቷል። በዚህም በወልዲያ፣ ላሊበላ፣ ሰቆጣ፣ ጃማ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንዲሁም ሰሜን ሸዋ ዞን፣ ኦሮሞ ብሔረሰብ ዞንና በአፋር ክልል እንደ አውሮፓውያን አቆጣጠር ከመስከረም 15 ቀን 2021 እስከ ጥር 31 2022 ድረስ የተፈጸሙ የሰብአዊ መብቶች ጥሰቶችን አጣርቷል። የምርመራና ክስ ኮሚቴው ባደረገው ማጣራት ዓለም አቀፍ የሰብአዊ ሕግ የጣሱ በጦር ወንጀል የሚያስጠይቁ በርካታ ጥፋቶችን ህወሓትና ሸኔ መፈጸማቸውን ማረጋገጡን ገልጿል። በዚህም ከህግ ውጪ 3598 ሰዎች ተገድለዋል። 1315 ሰዎች አካል ጉዳት ደርሶባቸዋል። 2212 ሰዎች አስገድዶ መድፈርና ጾታዊ ጥቃት ተፈጽሞባቸዋል። እንዲሁም 452 ሰዎች ሰብአዊ ክብራቸው ተነክቷል ሲል ሪፖርቱ አመላክቷል። ከህግ ውጭ የተፈጸመው ግድያ በተመለከተ ሪፖርቱ እንዳመለከተው በወልዲያና አካባቢው ብቻ 1181 ሰዎች በህወሓት ግድያ የተፈጸመባቸው መሆኑን ገልጿል። በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች በሽብርተኛ ድርጅትነት በተፈረጁት ህወሓትና ሸኔ በፈጸሙት ግድያ በሰሜን ሸዋ ዞን 257 ሰዎች እንዲሁም በኦሮሞ ብሔረሰብ 162 ሰዎች ህይወታቸውን አጥተዋል። በአፋር ክልል ከፍተኛ ጥፋት ያደረሰው ህወሓት የ263 ሰዎችን ህይወትን መቅጠፉንም ሪፖርቱ ጠቁሟል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።